አሸባሪው ህወሓት ለሶስተኛ ዙር በሀገር ላይ የጀመረውን ጥቃት በመመከት ቡድኑ የሀገር ስጋት ሆኖ እንዳይዘልቅ መንግስት የተለያዩ የሰላም አማራጮችን ከማስቀመጥ ባሻገር ህዝቡ ከሀገር መከላከያ ሰራዊት ጎን እንዲሆን በማድረግ ሀገር የመታደግ ስራን እየሰራ ይገኛል። በመሆኑም ሰላም ወዳዱ ህዝብ ጦርነቱ በሰላም እንዲቋጭ ከሚያደርገው አስተዋጽኦ በተጨማሪ ገፍቶ የመጣ ጠላት ዳግመኛ የጥፋት ምንጭ እንዳይሆን ለሀገር መከላከያ ሰራዊት ድጋፍ እያደረገ ይገኛል። በብልጽግና ፓርቲ የደቡብ ምዕራብ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጸጋዬ ማሞ ወራሪውን ቡድን ለመመከት የክልሉ ህዝቦች የቁም እንስሳትን ጨምሮ ደረቅ ስንቅና መሰል ድጋፎችን ለሰራዊቱ በማበርከቱ ረገድ እየሰጡት ያለው ምላሽ የሚበረታታ መሆኑን ተናግረዋል።
በተለይ ይሄኛው የሶስተኛ ዙር የአሸባሪው ቡድን የከፈተብንን ጥቃት መንግስት፣ ዜጎች ሁላችንም በጋራ ተረባርበን ለአንዴና ለመጨረሻ መፍታት አለብን በሚለው አቅጣጫ ላይ ከተነጋገርን በኋላ እንደ ክልል ለመከላከያችን በአጭር ጊዜ ሰንጋዎችን፣ በጎችን፣ ፍየሎችን የማሰባሰብና የማድረስ ስራዎች ተሰርተዋል። በአጠቃላይ ወረራውን ከመመከት አንጻር ከክልላችን የጸጥታ ኃይልን በማሳተፍ አካባቢያችንን በመጠበቅ ለሰራዊቱ ደግሞ ስንቅና ትጥቅ የሚሆኑ ነገሮችን ድጋፍ በመስጠት በኩል ህዝባችን እየሰጠው ያለው ምላሽ በጣም የሚበረታታ ነው ብሎ መውሰድ ይቻላል።
ክልሉ ከተደራጀ በአጭር ጊዜ ውስጥ ለሀገራዊ ጥሪ ምላሽ በመስጠት በኩል ከፍተኛ አስተዋጽኦ ማድረጉን የገለጹት አቶ ጸጋዬ በዚህም 1000 የሚጠጉ ሰንጋዎች፣ በጎችንና በመቶዎች የሚቆጠሩ ፍየሎችን በማዘጋጀት ወደ ማዕከል እንዲደርስ መደረጉን ተናግረዋል።
ክልላችን አዲስና ብዙ በተደራጀ መንገድ ይህንን ለማስፈጸም የሚያስችል የሰው ኃይልና የአደረጃጀት የአቅም የሰው ኃይል ችግር ይኖራል ተብሎ የሚገመት ቢሆንም እነዚህን ሁሉ ነገሮች አሸንፎ እስካሁን ባለ ወደ 1000 የሚጠጉ ሰንጋዎችን ወደ 46 በጎችና በመቶዎች የሚቆጠሩ ፍየሎችን አዘጋጅቶ በተለያየ ወቅት ወደ ማዕከል ወስዶ አስረክቧል።
በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት የክልሉ ህዝብና መንግስት በእስካሁኑ ያደረገው ድጋፍ ከ56.6 ሚሊዮን ብር በላይ የሚገመት መሆኑን አመላክተዋል። በቀጣይ ቀናት ውስጥ በተጨማሪ የቁም እንስሳት፣ የጥራጥሬ እህሎች፣ የተዘጋጁ ምግቦች እንዲሁም ድጋፍ የሚሰጡ የጤና ባለሙያዎችን በማዘጋጀት የህዝቡን ደጀንነት የማረጋገጥ ስራ እየተሰራ መሆኑን ገልጸዋል።
በቀጣይም ባሉት 3ና 4 ቀናቶች ውስጥ በትንሹ በሰንጋ፣ በፍየልና በበሬ ወደ 4000 የሚጠጋ የቁም እንስሳት ድጋፍ ለማድረግ በርካታ ኩንታል ጤፍ፣ ባቄላ፣ አተር፣ ስኳር፣ የተዘጋጁ ምግቦች፣ የመጠጥ ውሃዎችን በተለያዩ ፓኬጆች ህብረተሰቡ ያለውን በሙሉ በመስጠት ከመከላከያ ጎን እየተሰለፈ ነው ያለው።
መቼም ቢሆን የኢትዮጵያ ሕዝብ በሀገር ጉዳይ አይደራደርም ያሉት አቶ ጸጋዬ ማሞ ለሀገር ሉዓላዊነት መጠበቅም ወደ ኋላ እንደማይል ተናግረዋል።
መቼም ቢሆን የኢትዮጵያ ሕዝብ በዚህ ጉዳይ ላይ ወደ ኋላ እንደማይል ይታወቃል። በሀገራዊ ጉዳይ ላይ እንደማይደራደር ይታወቃል። የደቡብ ምዕራብ ኢትዮጵያ ሕዝቦችም ከዚህ በፊት ሁሉ ሲያደርግ እንደነበረው ሁሉ ልጆችን መርቆ በመላክ፣ በመከላከያ ውስጥ ሰፊ ተሳትፎ በማድረግ፣ የሀገር ጉዳይ የኔ ነው ያገባኛል በሚል ስሜት ከዚህ በፊት ሲያደርግ የነበረውን ነገር አሁንም አጠናክሮ እንደሚቀጥል ምንም ጥርጥር የለኝም።
አሸባሪው ቡድን በተለያዩ ጊዜያት ወጥነት የሌለው አቋም እያሳየ መሆኑን ተናግረው የሰላም ሀሳብና ውይይት ግልጽና አሳማኝ በሆነ መንገድ በመጣ ጊዜ የኢትዮጵያ መንግስት ወደ ኋላ እንደማይልም አቶ ጸጋዬ ተናግረዋል።